Go with this one final surge. And he eases away now to victory. And what a victory it is. Azmeraw Bekele comes to the tape. Forget the time. It was never going to be fast on this difficult course. But that's a fabulous win by him. Just some 10 meters or so.
በአማራ ክልል ምዕራብ ጎጃም ዞን ወንበርማ ወረዳ ከሽንዲ ከተማ በቅርብ ርቀት ከምትገኝ ዋዝ ከተባለች መንደር ነው የተወለደው። ከትምህርት ቤቶች ውድድር ተነስቶ እስከ ብሔራዊ ቡድን ድረስ ደርሷል። የሁለት ጊዜ የታላቁ ሩጫ በኢትዮጵያ አሸናፊው አትሌት አዝመራው በቀለ ሞላልኝ ከ400 ሜትር የዱላ ቅብብል እስከ ማራቶን ድረስ ሩጧል። በብዙ የህይወት ውጣ ውረዶች አልፎ በዓለም ሀገር አቋራጭ አረንጓዴ፣ ቢጫ ቀዩን ማሊያ እስከ መወከል የደረሰው አትሌት አዝመራው በኢትዮጵያ አትሌቲክስ ሻምፒዮና በ10,000 ሜትር ሻምፒዮንም ነው። በዚህ ርቀት ያስመዘገበው 27 ደቂቃ 43 ሰከንድ ደግሞ በርቀቱ ሁለተኛው ፈጣን ሰዓት ነው። ከመም ሩጫ እስከ ግማሽና ሙሉ ማራቶን ድረስ በተለያዩ የዓለማችን ክፍሎች በመሮጥ በርካታ ድሎችን አጣጥሟል። በግማሽ ማራቶን 53 ደቂቃ 39 ሰከንድ፣ በማራቶን 2 ሰዓት 7 ደቂቃ 12 ሰከንድ ደግሞ የግሉ ምርጥ ሰዓት ነው። የአማራ ቴሌቪዥን አማራ ክልል ካፈራቻቸው የረዥም ርቀት ሯጮች አንዱ ከሆነው አመለሸጋው አትሌት ጋር ቆይታ አድርጓል። የዛሬው ስፖርት ሰው ፕሮግራማችንም በአትሌቲክሱ የካበተ ልምድ ካለው አትሌት አዝመራው በቀለ ጋር የተለያዩ ጉዳዮችን ይዳስሳል። የፕሮግራሙ አዘጋጅ ጻድቁ አላምረው ነኝ። አብራችሁን ቆዩ። እስኪ ወደ ሩጫው ዓለም ከመቀላቀልህ በፊት ስለነበረው ህይወት አውራኝ።
በመጀመሪያ ገበሬ ነበርኩኝ፣ ማለት እርሻ አርስ ነበር። ከዛ በኋላ ነው ከግብርና ወደ ትምህርት ቤት የገባሁት። ከትምህርት ቤት በአጋጣሚ ያው አንድ ስፖርት መምህር አለ፣ እሱ ነው ምረት ይባላል። እሱ ነው እንድሮጥ የገፋፋኝ እና ከዛ በኋላ ነው ወደ ወረዳ፣ ከወረዳ ወደ ዞን እያልሁኝ ወደ ክልል የሄዱት ማለት ነው።
በግብርና ስራ ነበር የቆየ። ተግብርና አሁን ትምህርት ቤት ታደገ በኋላ ትምህርት ቤት አስገባሁት። ትምህርት ቤት አስገብቼው እየተማረ እያለ ሩጫ ጀምር ብሎ ጀመረ። እሺ ልጄ ጀምር እንግዲህ ትሆንልህ አቅም ታገኘኝ እንደ ሯጮች እንደነ እከሌ ትሆናለህ ብዬ ስለው እየጠነቀረ እየሮጠ እንደገና እየጨመረ ሄደ። ከዚያ ትምህርት እንኳን ብዙም አልገፋ ነበረ። እስከ አራተኛ ክፍል ነበር የተማረ። ከዚያ ተነስቶ በሩጫ እየገሰገሰ ሲል ያው ልክ ወደ አክሊት ገባና ያው ከፍተኛ ሩጫ ቀጠለ።
ከትምህርት ቤቶች ውድድር ተነስተህ በኋላም ማረሚያ ቤቶችን ተቀላቅለሃልና በዚያ ሂደት ምን ፈተናዎች ገጠሙ? እንዴት ተወጣቸው?
ደብረ ማርቆስ የሆነ የትምህርት ቤቶች የ99 ትምህርት ቤቶች ውድድር ነበር። በዚያን ጊዜ በአጋጣሚ ሶስተኛ ወጣሁ እኔ። ሶስተኛ ወጥቼ በአንድ ውድድር ደግሞ ሁለተኛ ወጣሁ። በዚያ ወደ ክልል ነበር፣ ወደ እንትን ነበር የምሄደው፣ ወደ ፌዴራል ነበር የምንመረጠው። እኔ መለሱኝ፣ ወደዚህ ተመለሱ። ከዛ በኋላ አሰልጣኝ ነበር አንድ ጋሻ ዱኛ የሚባለው፣ እሱ አሰልጣኝ በራሱ ወጪ እኔ ራሴን ችዬ በራሴ አንተ ትችላለህ ሲለኝ እንትን ማለት ነው፣ ምን sparring የሚባል ውድድር እንትን አለ፣ የሆነ 21 ቀን ምናምን የምትቀመጥበት ማለት ነው ፕሮጀክት።
የፕሮጀክቶች ምዘና።
አዎ። እዚያ በራሴ ወጪ ችዬ እንደገና sparring አድርጌ እንደገና ደረጃ ውስጥ አንደኛ ወጥቼ፣ ከዛው ከደረጃ ውስጥ አንደኛ ወጥቼ ወደ አዲስ አበባ ሄድኩኝ። ከአዲስ አበባ በ5,000 አንደኛ ወጣሁ፣ በ3,000 አንደኛ ወጣሁ። ኮከብ ነው የሆኑት። ከዚያ ማረሚያ ቤት ተቀላቀልኩ ማለት ነው።
ከአዝመራው ጋር የምተዋወቀው እዚህ አይደለም። መጀመሪያ ገና በ1999 አካባቢ ሽንዲ ነው የጀመርነውም፣ ከዛ ነው። ፕሮጀክት ላይ አንድ ላይ ስንሰራ ነበር። ከዛ በመቀጠል እሱ ቡሬ የኢትዮጵያ አትሌቲክስ ሻምፒዮና ነበርና እዛ ወክሎ ወደዚህ ጥሩ ደረጃ ስላመጣ ወደዚህ ተሸጋገርና እኔንም ጠርቶ ያመጣኝ እሱ ራሱ ነው፣ ልጁ ነው አዝመራው ነው። እና አዝመራው የምናውቀው እኔ ከበፊት ነው፣ ካሁን አይደለም። አዝመራው በጣም አልፎ ተርፎ ከኛ በታች ያሉት ልጆች ሁሉ treat እያደረገ እንዲያድጉ፣ ማለት ያው ወደ ተሻለ ደረጃ እንዲያድጉ ጥረት የሚያደርግ ልጅ ነበረ፣ ከሱ አልፎ ማለት ነው።
በሀገር አቀፍ ውድድሮች በሱሉልታ ሀገር አቋራጭ በኋላም ደግሞ በጃን ሜዳ ሀገር አቋራጭ ተሳትፏልና ምናልባትም እዚህ ጋር ያስመዘገባቸው ውጤቶች ለሀገር እንድትሮጥም ምክንያት ነበሩና ያን ጊዜ እንድታስታውሰዋል።
የሱሉልታ ሀገር አቋራጭ 8 ኪሎ ሜትር ነበር የሮጡትኝ ወጣቶች ማለት ነው። የዛኔ የመጀመሪያ እሱ ነው እንደሚታወቁበት አንደኛ ነው የወጣሁት። በአጋጣሚ ትላልቅ ሰዎች ነበሩ፣ ታዋቂ ሰዎች ነበሩ። እዚያ አንደኛ ወጣሁ። ከዛ ደግሞ ጃንሜዳም አገር እሱም international ውድድር ነው። ለዓለም ሻምፒዮና ማጣሪያ ነው እሱም ዓለም ሻምፒዮና እሱም አንደኛ ወጣሁ። ከዛ እንትን ፖላንድ የሚባል አለ፣ እዚያ አገር ወክለን ሄድን። እዚያም ተሳትፌያለሁ።
በኋላም ወደ ጎዳና ውድድሮች ፊትን ካዞር በኋላ በ10 ኪሎ ሜትር በ30 ኪሎ ሜትርና በሌሎች ሩጫዎች ተሳትፏልና በተለይ በ10 ኪሎ ሜትር 28 ደቂቃ ከ13 ሰከንድ በርቀቱ ሁለተኛው ፈጣን ሰዓት ነውና እስኪ ስለዚህ ስኬት አውራኝ።
2004 ነው የዛኔ እንትን training በጣም top ነበርኩና ግን ትንሽ injury ስለነበረኝ coach እንዴት ነው የምገባ ስለው አይ ዝም ብለህ ትገባለህ ሲለኝ ገባሁ። በየዙሩ ይነግረኝ ነበረ፣ ከኋላ ሁን ይለኝ ነበረ እና ከኋላ ሁኜ እየጠበቋቸው ነበር። ከዛ ልክ አምስት ዙር ሲቀር እኔ ወጣሁ። ውጣ አለኝ፣ ወጣሁ። Coach ነው እሱ የሚለኝ ነው የማደርገው እና pace በዚህ በዚህ pace ከሄድህ ታሸንፋቸዋለህ አለኝ። ከዛ በኋላ እኔ እግሬ ህመም ስለነበረብኝ ከኋላ ሁኜ ነው እኔ ማገግመው። በዛ በኋላ finishing ስላለኝ ያው አሸንፏቸው እልሃለሁ።
ሩጫ አሸነፈ ሲባል ልክ በደንብ ነው ደስ ያለኝ። በሁሉ እኔ በኃይል ደስ አለኝ። ግን እሱ ሩጫ ገና አሸንፎ ትንሽ የሆነች አቅም ሲፈጥር ለእናት ለአባቱ መጥቶ እርዳታ፣ ጨርቅ፣ አልባሳት፣ ምንጣፍ፣ ምኝታ ምናምን ፍርናሽ ምን ገዝቶ የእኛን ገደፈን። ከዚያ በኋላ በርታ ልጅ እያሉ እኔም እለዋለሁ። ሌሎችም ሁሎች በሙሉ በትምህርትም ግፉ፣ በሩጫም ተወዳደሩ እያሉ አበሬታ ምክር ሰጣቸዋለሁ።
በማራቶን ርቀቶችም የግል ማህደር ያሳያልና በተለይ በግማሽ ማራቶን 59 ደቂቃ ከ39 ሰከንድ የግል ምርጥ ሰዓት ነው። ሙሉ ማራቶን ላይም እንዲሁ 2 ሰዓት ከ07 ደቂቃ 12 ሰከንድ ገብታል በ2014 በፈረንጆቹና ወደ ማራቶን እንድትዞር ያደረገህ ምንድን ነው? ከትራክና ከጎዳና ውድድሮች ወጥቶ ማራቶን መሮጥስ ምን ፈተናዎች ነበሩት?
ፈረንሳይ ነው፣ እኔ አላወቅሁምና 21 ኪሎ ሜትር ተዳል ብሎ ማናጀር ነው መጀመሪያ አላውቀውም። ታላቁ ሩጫ አሸንፌ በሁለት በሳምንቱ ማለት ነው 21 ኪሎ ሜትር አለ አለኝ። ሄድኩኝ። እኔ አላውቀውም የዛኔ ዝም ብዬ መሄድ ብቻ ነው እንጂ ውድድሩ ምን ምን አላውቀውም። እና ሄጄ ያው ማራቶን ነው አሉኝ። አሁን ማራቶን ሊሮጥ ነው ገና መቼ አልሰራሁም። 21 ከ20 በላይ ሰርቼ አላውቅም። ከዛ ግባ አሉኝ። 21 ዝም ብዬ ገባሁ። አሸንፋለሁ ብዬ አልጠበቅኩም። ምክንያቱም እንደዚህ እኔ ከባድ ነው፣ ማራቶን ከባድ ነው ለእኔ ማለት ነው። ከባድ ከባድ ነው። ግን ከዛ ገባሁ። ዝናብ ነበር፣ በጣም ሙሉ ሰዓት ዝናብ ነበር። እየሄድሁኝ በአጋጣሚ በጣም ማታውን ማራቶን ስሮጭ ስለማ ማታውን ሽንት እንትን ብሎኛል። ለካ ማለት ውሃ በጣም እየጠጣሁ ነው እና 20 ኪሎ ሜትር ስደርስ ሽንት ወጠረኝ። ከዛ ጋዜጠኞች ነበሩና የፈረንሳይ ጋዜጠኞች ነበሩና እኔ ወጥቼ ከአስፓልት ወጥቼ ሽንቴ መሽናት ጀመርኩ። ትቼው ሩጫው ማለት ነው። አዎ፣ ውድድሩን ትቼ ሽንቴ በጣም ሸንቼ ጨረሱ። እንዲሁም እሱም ጋዜጠኛው እንዲሁም እሱ ጋዜጣ ቤት ላይ አለ። የሚገርምህ ነገር ከዛ ጨርሼ ልክ 400 ሜትር ርቀው ሄደዋል። ከዛ በኋላ እንደገና ሩጬ ሄጄ ደርሼ 30 ኪሎ ሜትር ላይ ደረሱባቸው። ከዛ አንድ ያው ኃይሌ ሀጃ የሚባል አንድ ደቡብ ነው፣ እሱ በጣም ጓደኛዬ ነው። እሱ በአጋጣሚ አይዞ መጣህ እንዲህ አለኝ። አዎ መጣሁ አሉት። እና 40 ላይ ስንደርስ እኔ ግሬ እምቢ አለኝ። አልሄድ አልሄድ አለ። ዞሮ ዞሮ እኔ ወጣሁና ቆረጥኋቸው። ሁለቱ ብቻ ቀረና አንድ ኃይሌ ይባላል፣ አንድ ኬንያ አለ። ሶስት ቀረና አንዱ ኬንያ ለሁለታችን ተጋግዘን አስቀረ ነው። በዛ አጋጣሚ 30 ምን 41 ሲደርስ ቆምኩኝ። በቃ እኔ ደከሙ። ግን እንደዛም ሁኜ ሁለተኛ ወጣሁ።
በፈረንጆቹ በ2011 City per City Loop በግማሽ ማራቶን ውድድር ወቅት በግልህ ጥሩ ሰዓት ብታስመዘግብም በውድድር ወቅት የገጠመህ ገጠመኝ ነበር።
ውድድሩ ፈረንሳይ ውስጥ ነው። ፈረንሳይ ውስጥ ነው። እሱ ውድድር 20 ኪሎ ሜትር ነበር እና ኬንያ አንድ ኬንያ ያለ ሁሌ በቃ የሚያሸንፈን እኔና ጸዱን እያሸነፈ ያስቸግረን ነበርና ዛሬማ ማሸነፍ አለብን ብለን ተነጋገርን እና ሁለት ውድድር የመኪና ውድድር ነበርና 10 ኪሎ ሜትር እሱን አንድ ያሸንፎኛል። በ finishing በስምንቱ ነው ዘግቶብኝ ነው እንጂ ማሸነፍ አይችልም ነበር። ግን እንደዛም ሆኜ ሁለተኛ ወጣሁ። እሱን አሸንፎኛል። ከዛ ደግሜ ስመጣ ደግሞ አሁንም እንደገና አገኘሁት። አዎ፣ ከዛ ይሄ ልጅ ማሸነፍ አለብን ተባባልን፣ ተነጋገርና እና ለካ በአጋጣሚ ቆርጠን ልጁን ቆርጠን እኛ ብቻችንን ያለ ነው። በጣም ቆርጠን ጨርሰን ሁለታችን ብቻ ነው። ከዛ በኋላ ደግሞ ምን እንትን እንለው የሆነ እንትን 20 ኪሎ ሜትር የሚለውን እኔ ደግሞ 19 ኪሎ ሜትር ነው ለካ እዚህ ጋር የሚለው ጓደኛ ጸዱ አይቶታል። ከዛ በኋላ ስንት አለ? 1 ኪሎ ሜትር አለ ከዛ በኋላ ማለት። ከዛ ልክ የሆነ banner አለ፣ ሁለት መግቢያ ነው ለካ መግቢያ እኔ አላቅም። የዛኔ መግቢያ ሳለዝ እያጨበጨበ ነው። መግቢያ ደርሻ መስሎኝ finishing ሄጄ ገባሁ። እኔ አሸንፊያለሁ ብዬ ቆምኩ። ከዛ በኋላ ገና 500 ሜትር አለ አለኝ ጓደኛ ጸዱ። እኔስ በቃ አልሄድም አሉት። እኔ በቃኝ አሉት። እዛ ስለው አንድ እዚያ ኢትዮጵያዊ አለ እዚያ፣ ኧረ ትንሽ የቀረ ሂደት ብላለኝ ሄድኩኝ። ከዛ ሄጄ በጣም ስለደከሙ ግን ዞሮ ዞሮ ጨረሱት። ከዛ በኋላ እንደገና ጨክኜ እልህ መጣብኝና ከዛ በኋላ እንደገና ሄጄ ትንሽ እንደሚቀረኝ ልደርስበት ማለት ነው አጸዱ። ያው ዞሮ ዞሮ እኔ ሁለተኛ ወጣሁ፣ እሱ አንደኛ ወጣ።
በሩጫ ህይወትህ ያንተ ልዩ ቀን የትኛዋ ናት?
በህይወት የሚያስደስተኝ ሩጫ፣ ደስ ብሎኝ የሮጥኩት ሩጫ ታላቅ ሩጫ ነው። በቃ ዝም ብሎ ደስ ያለኝ፣ በቃ በጣም ፍላጎቴም ነበር። እዚህ ሳያቸው እዚህ ገና ሳለ በቴሌቪዥን ከታተል ነበር ታላቅ ሩጫና ደስ ይለኝ ነበር። ታላቅ ሩጫ ሁለቴ ስላሸነፉ ደስተኛ ነኝ።
አማራ ክልል የተለያዩ አትሌቶችን አውጥቷል። በተለያዩ አካባቢዎችም ተስፈኛ ታዳጊዎችን አሁንም እያሰራ ነው ያለውና በተለያዩ አካባቢዎችም የአትሌቲክስ ማሰልጠኛ ማዕከላት እየተስፋፉ ነው ያሉት። ይህንን ማንሳት እንችላለን። ደባርቅ አካባቢ ደብረ ብርሃን አለን፣ ደሴ አካባቢ ተንታ አትሌቲክስ ማዕከል አለና በአጠቃላይ እስኪ የክልሉን የአትሌቲክስ እድገት እንዴት ታየዋለህ?
አትሌት የፕሮጀክት እድገቱ በጣም በተለይ የካምፕ መሰራቱ ለአማራ ክልል በጣም ኃይለኛ እድል ነው። በእኛ ጊዜ ካምፕ የለም፣ ምን የለም፣ በራሳችን ጥረት ነው እዚያ የደረስነው። እርዳታም የለንም። አሁን ግን አትሌቱ መጠንከር ነው ያለበት። ምክንያቱም እዚህም በየሰፈራቸው፣ በየቤታቸው፣ በየአካባቢያቸው ካምፕ ተሰርቶላቸዋል።
በተለይ ተተኪ አትሌቶችን በማፍራቱ ሂደት ውስጥ የሚያጋጥሙ ብዙ አይነት ችግሮች አሉና እነዛ ችግሮች ምንድን ናቸው? መፍትሄዎችስ?
ከአንድ ወረዳ አንድ ወረዳ የሄዱት እዚህ ላይ እዚህ ይሰሩና ሌላ ወረዳ ይሄዳሉ መሰለኝ። ሌላ ወረዳ ሲሄዱ ለምን ተዳለ ብላችሁ ይቀጧቸዋል። እኔ ደግሞ የምለው አሁን እሱን ተሚቀጡ ሌላ ወረዳ እዚህ አሁን ትሊሊ አሁን እዚህ ብዙ አትሌቶች አሉ። እዚህ ከዚህ ወረዳ የተረፉትን ሌላ ወረዳ እንዲሳተፉ ማድረግ ጥሩ ነው። ለምን እድላቸው እድል እንዲያገኙ ሌላ ወረዳ ተሳትፎም ሌላ ቦታ በቃ እነሱ ወደ ክልል ሄደው የራሳቸውን ጉርሻቸውን ቢያገኙ እኔ ደስ ይለኛል። እሱ ነው ችግር። አሁን እነሱ ለምን እዚያ ይሄዳሉ? ለምን እዚያ ወረዳ ሄደው ይወዳደራሉ ብለው ነው አሁን የሚቀጧቸው። አትሌቶቹ ሳይኮሎጂ ይባላል። በቃ ሳይኮሎጂ መገንባት አለባቸው። መገንባት ማለት አሁን ለምሳሌ ቢያጠፉ እንኳን አትሌቶች ቢያጠፉ እነሱ በእውቀትም ስለሚበልጧቸው በቃ አንድ step ሁለት ሶስት ያሉ እንትናቸው ቅጣታቸውን ቢያስተካክሏቸው። አሁን ለምሳሌ አማራ ክልል ብዙ ጊዜ እሰማለሁ እኔ፣ ሌላ ክልል እኔ አልሰማሁም። አማራ ክልል ብዙ ጊዜ ይቀጣሉ። አሁን ለምሳሌ 3 ዓመት ይቀጣሉ። አሁን 3 ዓመት አሁን እኔ እንጃ ማለት አስተያየት ቢያደርጉላቸው እንዲሁ አንድ ላባቸውን ቢያዩ ድካማቸውን ቢያዩ ደስ ይለኛል። ለምን 3 ዓመት ማቀጣት ማለት ከባድ ነው ለእኔ ማለት ነው። በቃ already ወደ ሌላ ስራ ነው የሚገቡት። የአማራ ክልል አትሌት ማህበርም አለን። አሁን እነሱም ያው አሉ፣ ኃላፊዎችም አሉ። ያው ብዙ እንዲ እንትን እንዲደረግ መፍትሄ እንዲመጣ አሁን ሞስነትም እዚያ ኃላፊ እሱም ፕሬዚዳንት ነው የአትሌቶቹ። እነሱም ያው እስቲ አሁን አልተመቸኝም እዚህ ሁኜ አልሄድኩም፣ ተነጋግረን ተወያይተን በውይይት እንዴት ነው አትሌቱን የአማራ ክልል አትሌቶች እንዴት ነው ለምንድን በምን ነው የሚቀጧቸው፣ በምን ምክንያት ነው የሚቀጧቸው ብሎ እሱም መነጋገር ያስፈልጋል። አትሌቱም ትንሽ ዲስፕሊን ይጎለዋል። ለምን መሰለህ? አትሌቱ ዝም ብሎ በእኛ ጊዜ እውነቴን ለመናገር አሰልጣኝ ቀጥቶ ካየን ራሱ በጣም ማየት እንኳን ራሱ እንኳን መሳደብ ቆይ ማየት በእኛ ጊዜ የለም ዲስፕሊን። አትሌት ነው አሁን እስካሁን ያው ቆይቻለሁ። አሰልጣኝም አክብሬ በቃ ከኔ በላይ ያሉት በሙሉ አክብሬ ነው የዚህ የደረሱት።
ከበቆጂ ብዙ አትሌቶች ነው የሚወጡት። እነዚህ የወጡ አትሌቶች አመቱን ሙሉ በተለያዩ የዓለማችን ክፍሎች ሲወዳደሩ የተጠቀሙባቸውን ትጥቆች መልሰው ለታዳጊዎች ያበረክታሉ። ያ እንግዲህ ከቁሳቁስ ድጋፉም በላይ ሞራልም ነው። አንተ የሮጥክበትን ጥሩነሽ የሮጠችበትን ለአንድ ታዳጊ ስትሰጥ እንደ ጥሩነሽ መሆንን ያልማል፣ የቤት ስራ መስጠትም ነውና እንደዚህ ያሉ ነገሮች እናያለን። አማራ ክልል ግን እንደዚህ ያሉ ነገሮች በጣም የተቀዛቀዙ ናቸው። ብዙ የወጡ አትሌቶች አሉን፣ ተመልሶ ታዳጊዎችን ሲያግዙ ሲደግፉ አናይምና ይህን እስኪ ያንተ እይታ ምንድን ነው?
አዎ፣ እሱ ነገር አለ፣ ሰምቼም አላውቅም እስካሁን። እኔ እንጃ ድንገት በእንትን አድርገው ከሆነ ነው እንጂ አሁን ምን መሰለህ ገና አትሌቱ ገና የኛ አካባቢ የአማራ ክልል አትሌት አካባቢ ገና አሁን አሁን ነው እየወጣ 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 የመጣው። አሁን ነው ስራ በቃ ማለት ቢዝነስ እንደሆነ ያወቁት አሁን ነው። ኦሮሚያ ቆይቷል። ገና አሁን ኦሮሚያ ክልል በጣም ብዙ አትሌቶች አሉ፣ ጀግና ጀግና አትሌቶች አሉ። ትግራይም እንደዚያ፣ ደቡብም እንደዚያ ብዙ አትሌቶች አሉ። አሁንም አማራ ክልል እየወጣ ነው። አሁን ገና እየወጣ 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 ስላለ ግን እሱ ነገር አሁን ለወደፊት ምንወያይበት ይሆናል። ታዋቂ የሆኑ አትሌቶች መጥተው በየአካባቢያቸው አትሌቶችን ቢያበረታቱ ደስ ይላል። ለምን እነሱ በቃ እነሱ ለመሆን እነሱም ይጠራሉ። እኔ የራሴ ፍላጎት እንደዚህ ያለ እንትን ስለ ባህሪ ስለሌለኝ እኔ ከልጆች ጋር ከታች ልጆች ጋር ብጫወት ባወራ አይዟችሁ ብላቸው ደስተኛ ነኝ። አሁን እኔ እንደዛ ነው የምወደው፣ ምክንያቱም እንደሚወጡ ስለማቅ ማለት ነው። ጀግና ጀግና ልጆች አሁን እዚህ አሉ፣ የሚወጡ ልጆች አሁን በእርግጠኝነት በጣም ይወጣሉ።
ብዙ አትሌቶች የወጡበት ማዕከል ነው። ከዚህ ማዕከል ከወጡ አትሌቶች መካከል አንደኛው አትሌት አዝመራው በቀለ ነው። እንግዲህ አትሌት አዝመራው በቀለ በብሔራዊ ቡድን የታቀፈ አትሌት ነው። የተለያዩ ዓለም አቀፍ ውድድሮች ላይ ተሳትፎ ሰፊ ውጤት፣ ትልልቅ የሚባሉ ውጤቶችን ያስመዘገበ አትሌት ነው። ይህ አትሌት የ transition period ኡን፣ የሽግግር ጊዜውን ብዙ ጊዜ የሚያሳልፈው ቲሊሊ አትሌቲክስ መንደር በመምጣት ነው። ስለዚህ እዚህ ሲመጣ እንግዲህ እሱ በነበረበት ወቅት አትሌቲክሱን በስፋት ያው የሚደግፋቸው ሰው ስላልነበረ አሁን ላይ እኔ የወጣሁበት አትሌት ነው፣ ማን ነው የወጣሁበት ማዕከል ነው። ስለዚህ እዚህ ያሉ ወንድሞችን ማገዝ ይኖርብኛል በሚል በዚህ ዓመት ለ30 አትሌቶች ሙሉ ትጥቅ፣ መሮጫ ቁምጣና ሙሉ ቱታ የደገፈበት ሁኔታ ነው ያለ። እንግዲህ አትሌቱ ከዚህ በዘለለ ሌላም የገባልን promise አለ። የመጀመሪያው ቃል ምንድን ነው? በየዓመቱ ይህ ተግባሩ ተጠናክሮ እንደሚቀጥል፣ በዚህ ዓመት ብቻ የሚጠናቀቅ ሳይሆን በየዓመቱ ለአትሌቶች ትጥቅ እንደሚሸፍን ቃል ገብቶልናል። ከዛ በዘለለ ጓደኞቹ አሉት ከዚህ ማዕከል ወጥተው ነገር ግን እንደሱ ወደዚህ የበጎ ፈቃድ ተግባር ያልተሰማሩ ብዙ አትሌቶች ስላሉ ለእነዚህ አትሌቶች ለጓደኞቹ ልምዱን በማካፈል እነሱም ደግሞ ይህንን የተቀደሰ ዓላማ አጠናክረው እንዲቀጥሉ ለማድረግ ያው ቃል ገብቶልናል። ስለዚህ አትሌት አዝመራው በቀለን እንግዲህ በብሔረሰብ አስተዳደሩ ስፖርት ምክር ቤት ስም እያመሰገንን የጀመረውን ነገር አጠናክሮ እንዲቀጥልልን፣ በቀጣይም ሌሎች እንደሱ በሀገር አቀፍ ደረጃም በዓለም አቀፍ ደረጃም ተወዳዳሪ የሆኑ ትልልቅ አትሌቶች በየአካባቢያቸው፣ እኛ አካባቢ ብቻ ሳይሆን እንደ አማራ ክልልም እንደ ሀገር አቀፍም አትሌቶች ወደ ላይ ሲወጡ ወርዶ ማየት ላይ ትንሽ ውስንነት አለ። ስለዚህ በቀጣይ ሌሎች አትሌቶችም የአትሌት አዝመራው በቀለን ፈለግ በመከተል ለወጡበት አካባቢ ለወንድሞቻቸው ለእህቶቻቸው እንዲህ አይነት ድጋፍ ቢያደርጉ በእርግጠኛነት የመነቃቃት የመነሳሳት ስሜት ስለሚኖር ሌሎችን አትሌቶችም ማፍራት ስለምንችል ይህ የተቀደሰ ዓላማ ያው ተጠናክሮ እንዲቀጥል እኛም የበኩላችንን ጥሪ የማስተላለፍ የመጠየቅ ባህላችንንም ማዳበር ይጠበቅብናል ማለት ነው።
እንደሱ አይነትም ከሱ በላይም ልጆች እንዳሉ ግልጽ ነው። እዚህ ግን እሱ ይህን ያደረገ አሁን ባለው ሰዓት ራሱ አዝመራው ብዙ ነገር የሚያስፈልገው ሰዓት ላይ ነው እንዲሁም ያለንበት ሰዓት ግን እሱ ያለውን ነገር ቀንሶ ለሌሎች በማሰብ ለተተኪዎች በመጨነቅ እያደረገ ያለው ነገር ለኛ ለውስጣችን እጅግ በጣም እንትን የሚል ነው። አዝመራው ለልጆች በጣም ምርጥ ሰው ነው። ለተተኪዎች በጣም ይጨነቃል። ከራሱ በላይ ለተተኪዎች በደንብ ይጨነቃል። ያ ነገሩ እኔ ለአዝመራው ያስደስተኛል።
የኮሮና ቫይረስ ተጽዕኖ አትሌቶች ላይና አትሌቲክሱ ላይ ያለውን ጫና እንዴት ታየዋለህ?
አሁን ይሄ ኮሮና በጣም ብዙ ኢኮኖሚ ነው ያወረደው ለአትሌቱም ለሁሉም ለሁሉም። ውድድር ከራቅ የማሸነፉ እንትን ብዙም አይደለም። ምክንያቱም እንዴት ነው ሆን ጥሩ ነው ይሆን ወይስ ምን ላይ ደረጃ ነኝ ብሎ አትሌቱ ይጠራጠራል። ግን አሁን ማናጀር አሁን እየጀመረ ስለሆነ በማናጀር አንድ ላይ ሰው ሲሰራ በቃ ጓደኞች ጋር በኩል ሲሰራ ያው እንዳለ ታውቀዋለህ። አሁን እየተጀመረ manager training እየተጀመረ ነው። ጠንክሮ መስራት አለበት። በቃ ራሱን ማሳመን አለበት። ውድድር አለ ብሎ ማሳመን አለበት። ይሄ ነው እንጂ ሌላ ውድድር አለ ሞልቷል። እኛ እናልቃለን እንጂ ውድድሩ አያልቅም።
እንደ ሀገር በአትሌቲክስ ስፖርት ላይ የነበረን የበላይነት በሌሎች ሀገር አትሌቶች እየተነጠቅን ነው ያለ ነው እና በተለይ በእነዚህ ከኮሮና መልስ በተደረጉ ውድድሮች ሰባት ያላነሱ ክብረ ወሰኖች በሌሎች ሀገር አትሌቶች ተነጥቀናል እና ምን ተሰማ?
እሱ ተሰምቶኛል። የኛ አሁን ለምሳሌ ብዙ ልጆች አሉ አጭር ርቀት አሁን 10,000ም 5,000ም ይሰሩ አሉ፣ 1,500ም ይሰሩ አሉ። እነሱ ትንሽ ሰነፍ ብለዋል። ምክንያቱም ትንሽ ተዘናግተዋል። ኮሮናውን ብሎ መሰለኝ ተዘናግተዋል። ኬንያም ዩጋንዳም ግን እኔ አልተኙም። በቃ ስራ ጀምረዋል። በትክክለኛ ስራ እየሰሩ ነበረ። የኛዎቹ ትንሽ የተዘናጉ ይመስለኛል።
ከዚህ በፊት የተያዙ ክብረ ወሰኖች በነባር አትሌቶች በነ ቀነኒሳ በቀለ፣ አትሌት ኃይሌ ገብረስላሴና ሌሎች የተያዙ ናቸውና ታዳጊ ተተኪ አትሌቶች አዳዲስ ክብረ ወሰኖችን ሲያስመዘግቡ አይታይም። ሪከርድ ሰባሪ ትውልድ ማፍራት ያልተቻለው ለምንድን ነው ትላለህ?
አጭር ርቀት ብዙ ጊዜ ዓለም ላይ እየጠፋ ነው እና አትሌቱ አሁን ምንድነው ወደ ቢዝነስ በቃ የራሱን የህይወቱን መምራት እና 10,000ን እየተወው 5,000ን እየተወው ወደ ማራቶን ገባ ሰው አትሌቱ እንጂ የሚተካ አትሌት ሞልቷል። በጣም ጀግና ጀግና አትሌቶች አሉ። ግን ወደ ቢዝነስ ጥሎ ወደ ማራቶን እየገቡ ልጆቹ ከኔ ጀምሮ አሁን ብዙ ነገሮች መሮጥ የምችለው ልጅ ወደ ማራቶን ገባሁ። Field አለማወቅ ነው የምለው እኔ እንጂ ሪከርድ ለመስበር የኛ አካባቢ የኛ የኢትዮጵያ አትሌት ሞልቷል። ግን የሌላ አካባቢ አሁን ለምሳሌ ዓለም ላይ ውድድር 10,000ም ጠፍቷል፣ 5,000ም ጠፍቷል። አሁን 3,000 ነው ያለው። አሁን ታች እንዲያውም ዳይመንድም የለም፣ ማራቶን ነው አሁን ያለውና ሰው ወደ ማራቶን ስለገባ ነው እንጂ ሪከርድ ለመስበር የኛ አካባቢ የኢትዮጵያ አትሌት ወደ ኋላ የሚል አይመስለኝም።
በአሰልጣኝ ታግዞ አለማደግ
የሚያስፈልግን field እዛ ላይ ብቻ focus አድርገህ ውጤታማ እንዳትሆን ሊያደርግ ይችላል ብዬ ስለማስብ ነውና አንተ አሁን ከአጭር ርቀት ከዱላ ቅብብል 400 ሜትር እስከ ማራቶን ድረስ ነው የደከመውና ይሄ ከምን የመጣ ነው ብለህ ታስባለህ?
ባሉበት field ጠንከር ብለው ውጤታማ እንዲሆኑ ነው ፈልገው እኔ። ምክንያቱም እንደኔ ላይ ታች መሆን የለባቸውም። እዚያው ባሉበት field ውጤታማ ካልሆኑ ቶሎ መቀየር፣ ግን እዚያው መሞከር አለባቸው። እዚያው ባሉበት 5 5000 10,000 ውጤታማ እንደመሆን መሞከር አለባቸው። እንደዛም ነው አሁን አገራችን ላይ አሁን ለምሳሌ ዓለም ላይም ሜዳሊያ እያጣን ያለ ነው። 10,000 ላይ ዓለም አይቆዩም። ቶሎ ብለው ወደ ማራቶን፣ ቶሎ ብለው ወደ ማራቶን። እኔ አሁን የዛኔ ስህተት ነው፣ ማናጀሬ ወልዳይ ይባላል። እሱ ነው ስህተት የሰራው። ምክንያቱም ማራቶን ቀጥታ አስገባኝ፣ እኔ አላውቀውም። ሩጥ ሲለኝ እሺ መረጥ በቃ እኔ ጥቅሙም አላውቀውም ጉዳቱም የዛኔ አላውቀውም። በኋላ ግን እየቆየ ሲል ቆጨኝ። ምክንያቱም 10,000 ብቆይ በእርግጠኝነት አሪፍ ሰዓት ነው መሮጥ ነበረ። እዚያ 21 ያስሮጠኛል፣ ማራቶን ያስሮጠኛል። ተመልሼ እመጣለሁ፣ እንደገና ታች ወርዳለሁ። ከዚያ የ injury ያጋጠመኝ እሱ ይመስለኛል። እኔ ብዙ ጊዜ
ቀጣይ ከአትሌት አዝመራው በቀለ ኢትዮጵያውያን ምን ይጠብቁ?
ለወደፊት የሚመጣው ውድድር አለ። አሁን 2021 ጀምሮ ውድድር ሞልቷል። እዚያ ውስጥ ገብቼ ጥሩ ነገር ጥሩ ሰዓት አምጥቼ ያው ለወደፊት ለኦሎምፒክም ለዓለም ሻምፒዮናም ሰዓት ለማምጣት ነው ፍላጎቴ እኔ።
200 meters to go between Kenenisa Bekele and the world and the Olympic title.
Speed, strength, endurance, all wrapped up in a little Ethiopian package into the home straight.
The Olympic champion from Ethiopia, a wonderful, wonderful performance by a real star of distance running.
እኔ ቀነኒሳ ነው የማደንቀው በጣም። አብረን አሁን እዚያ ሀጂ ጋር ማናጀር ጋር እንሰራለሁኝ እና አብረኛ ጋር ነው ያለው። በቃ ጥንክርናውን በቃ ጀግንነቱን ወድለታለሁ። በቃ እያለው እንደሌለው ሆኖ ነው የሚሰራው እና ልጆችን ሲመክር እኛን ሲመክረን አይዟችሁ ሲለን መጀመሪያ ገና ትምህርት ቤት ላይ ያለው ራሱ የእሱን ደብተር ነበረ። የሚገርም ስምንቱን ደብተር የእሱን ደብተር ነበረ የሆነ ኦሎምፒክ ወክሎ እሱን ነበር ሙሉ የሚይዘው እና ፍላጎት ነበረ።
ከደብተር ጀርባ ስዕሉ።
አዎ፣ እሱ የእሱ ፎቶ ነበር እና በጣም ስለማደንቀው እሱን ፎቶ ነበር ይዤ የምማረው። እና ከዚያም አብረን እዚያ ሳየው ጥንክርናው ሲመክር በጣም by the way በጣም የዋህ ሰው ነው። ቀረብ ያለ ሰው ሲመክረን ደስ ይላልና ጀግንነቱ ደስ ይለኛል። አሁንም ቢሆን እንደሚያሸንፍ እኛንም አይዟችሁ አይዟችሁ እኛ እየሮጥና ሲለን የራሱ ለኛ እሱ ነው ለኔ አርአያ እሱ ቀነኒሳ ነው።
እገዛ አድርገውልኛል፣ መሰረቴ ናቸው የምትላቸው ማመስገን የምትፈልጋቸው ሰዎች?
አዎ፣ እኔ መሰረቴ የሚገርምህ አባቴ በጣም appreciate ማድረግ ፈልጋለሁ። ምክንያቱም አባቴ በጣም ለኔ ያለው እንትን በመጀመሪያ እዚያ በትምህርት ጎድቼዋለሁና ብሎ ከዛ በኋላ እንደገና ትምህርት ተምሬ ከዛ በኋላ ወደዚህ ቲሊሊ አምጥቶ እንድሮጥ በማድረጉ የአባቴ ጥረት እና የእህቴ ትጓደድ በቀለ እሷም በጣም ለኔ ያለ ድጋፍ፣ ቤተሰብ በቃ በሙሉ በለው በቃ ለኔ የሚደግፉኝ ሁሉም አይዞህ ነው የሚሉኝ እና የነሱ ጥረት ነው። አሰልጣኝ ደግሞ ጋሻ አዱኛ፣ coach አዱኛ ነው። እሱ እዚህ ከመጣሁ እኔ እንድቀየር ብዙ ምክሮችን አይዞህ ጀግና ትሮጣለህ ስለሚለኝ ያው ለሱም እንግዲህ እግዚአብሔር በሰማይ ደጅ ነፍሱን ይማረው ነው የምለው። ከዚህ ደግሞ ሄጄ ወደ ክልል side ወደ ፌዴራል side ደግሞ ሁሴን ሽቦ አይዞህ እያለኝ በቃ ብዙ ነገሮችን እንድሮጥ እኔ ዝም ብዬ መሮጥ ነው እንጂ ስልቱ የለኝም፣ እንትና የለኝም፣ እውቀቱ የለኝም ነበር። ዝም ብዬ መሮጥ ብቻ ነው የማውቀው የዛኔ። በኋላ ነው እያወቁ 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 የመጣሁት።